ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ አመ 26። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 26 በዚች ቀን የከበረ አባ ሞይስስና እህቱ ሳራ በሰማዕትነት ሞቱ። የእሊህም ቅዱሳን ወላጆቻቸው ደጎች እጅግም ባለጸጎች ናቸው። የከበረ ሞይስስ ወላጆቹ ካረፉ በኋላ እህቱ ሳራን ሊያጋባትና ወላጆቹ የተዉትን ገንዘብም ሊሰጣት እርሱም ወደ ገዳም ሄዶ ሊመነኩስ አሰበ። ይህን ሐሳቡንም በነገራት ጊዜ እንዲህ ብላ መለሰችለት፣ እኔን ልታጋባኝ ከወደድክ አስቀድሞ አንተ አግባ። እርሱም እንዲህ አላት፣ እኔ ብዙ ኃጢአት ሰርቻለሁ። ስለዚህ ኃጢአቴን ለመደምሰስ እመነኩስ ዘንድ እሻለሁ። ማግባት አይቻለኝም፣ የነፍሴን መዳኛ አስባለሁ እንጂ። ሁለተኛም እንዲህ ብላ መለሰችለት፣ አንተ ነፍስህን ስታድን እኔን በዓለም ወጥመድ ውስጥ እንዴት ትጥለኛለህ? እርሱም እንዲህ አላት፣ ምንኩስና ከፈለግሽ ስለ ራስሽ የምታውቂ አንቺ ነሽ፣ እኔም የወደድሽውን አደርግልሻለሁ። እንዲህም አለችው፣ ለነፍስ የምታደርገውን ለእኔም እንዲሁ አድርግ። እኛ ሁለታችን ከአንድ ባህሪ፣ ከአንድ አባት፣ ከአንዲት እናት የተገኘን ነንና። የልቧንም ቆራጥነት አይቶ ወዲያውኑ ከእርሷ ጋር ተነሳ። ገንዘባቸውንም ሁሉ ለድሆችና ለምስኪኖች በተኑ። ከዚህም በኋላ እህቱ ሳራን ወሰዳት። ከእስክንድሪያ ከተማ ውጪ ወዳለ የደናግል ገዳም ውስጥ አስገባት። እርሱም ከወንዶች ገዳም ገብቶ በዚያ ተጋድሎን ተጋደለ። እንዲሁ እህቱም ጽኑ በሆነ ገድል ተጠምዳ እየተጋደለች ሁለቱም ሳይገናኙ 10 ዓመት ኖሩ። በሊቀ ጳጳሳት የአባ ዲሜጥሮስ የሹመት ዘመን ሳዊሪያኖስ የሚባል ከሃዲ ተነስቶ የክርስቲያንን ወገኖች ማሰቃየት ጀመረ። ከመነኮሳት ገዳማትም ብዙዎች በሰማዕትነት ሞቱ። አባ ሞይስስም ተነሳ፣ ሊሰናበታትም ወደ እህቱ ሳራ ላከ። በሰማዕትነት መሞት እንደሚሻም ነገራት። ሳራ እህቱም በሰማች ጊዜ ወዲያውኑ ተነሳች። ሄዳ በሰማዕትነት ይሞት ዘንድ እንድታሰናብታት እመምኔቷን ለመነቻት። እመምኔቷም ጸለየችላት፣ ሰላምታም ሰጥታ አሰናበተቻት። እርሷም ደናግሉን ሁሉ ተሰናበተቻቸው። ከዚህም በኋላ ወደ ወንድሟ ሄደች። በጎዳናም አገኘችውና እርስ በርሳቸው ሰላም ተባባሉ። ወደ እስክንድሪያ ከተማም ገብቶ በመኮንኑ ፊት ቆመው በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ከዚህም በኋላ ራሳቸውን በሰይፍ አስቆረጠ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበሉ። ለእግዚአብሔርም ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ሳራ ወሞይሴስ ወተክላ ሰላም ወአጋቦስ ዘኀቤርክሙ መዋቲ በእንተ ክርስቶስ ይትመነይ በደምክሙ ነጺሐ እምርኩስ ወበብዕልክሙ ኢባል ጽኑስ። በዚችም ቀን የከበሩ መነኮሳት አጋቦስ እና ቴክላ በሰማዕትነት ሞቱ። እሊህም ቅዱሳን በከሃዲ ሉሊያኖስ ዘመን መከራ በመቀበል ተጋደሉ። ከመኳንንቶቹም አንዱ ጽኑ ስቃይን አሰቃያቸው። ስቃያቸውም ባሰለቸው ጊዜ ለአንበሶች ጣላቸውና ገድላቸውን ፈጽሞ የሰማዕትነት አክሊልን ተቀበሉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ለአብርሃም ሚስት ለተመሰገነች ሳራ መታሰቢያዋን እናደርግ ዘንድ የቤተ ክርስቲያን መምህራን አባቶች አዘዙ። ይችንም ክብርተ ማኅፀን የሆነች ጡቶቿም የተባረኩ ክብርት ሳራን የገራራ ንጉሥ አቤሜሌክ ባል እንዳላት ሳያውቅ በወሰዳት ጊዜ እንዳይቀርባት እግዚአብሔር ገሠጸው።
በደዌም ቀሰፈው። ባሏ አብርሃምም በጸለየለት ጊዜ ከደዌው ተፈወሰ። ከዚህም በኋላ ከብዙ ገንዘብ ጋር ወደ ባሏ መለሳት። ከዚህም በኋላ እግዚአብሔር በሦስትነቱ ተገልጦ ወደ ቤቷ እንግድነት በመጣ ጊዜ ለአብርሃምም የይስሐቅን መወለድ በነገረው ጊዜ ሳራም በድንኳኑ ውስጥ ሳቀች፣ እንዲህ ስትል፦ እስከ ዛሬ ገና ነኝን? ጌታዬም አርጅቷል። እግዚአብሔርም አብርሃምን እንዲህ አለው፣ ሳራን ለብቻዋ ምን አሳቃት? እስከ ዛሬ ገና ነኝን? ጌታዬም አርጅቷል፣ እኔም አሁን አርጅቻለሁ ብላ። በውኑ ለእግዚአብሔር የሚሳነው ነገር አለን? ከዚህም በኋላ ሳራ ጸንሳ እግዚአብሔር ባለው ወራት በእርጅናዋ ለአብርሃም ወንድ ልጅን ወለደች። ይስሐቅም ባደገ ጊዜ ልጇ ይስሐቅን ከእስማኤል ጋር ሲጫወት አየችው። አብርሃምንም ሳራ እንዲህ አለችው፣ ይችን ባሪያ ከነ ልጇ አባራት፣ የባሪያዬ ልጅ ከልጄ ከይስሐቅ ጋር አይወርስምና። ይህም ነገር ለአብርሃም ስለ ልጁ እስማኤል እጅግ ጭንቅ ሆነበት። እግዚአብሔርም አብርሃምን እንዲህ አለው፣ የዚህ ልጅ የዚችም ባሪያ ነገር በፊት ጭንቅ አይሁንብህ። የምትልህን ሁሉ ሳራን ስማት፣ ከይስሐቅ ዘር ይተካልሃልና። ይህም ነገር ታላቅ ምስጢር አለው። የተመሰገነ ጳውሎስ ቅድስት ሳራን የቤተ ክርስቲያን ምሳሌ አድርጓታልና። ከዚህም በኋላ በበጎ እርጅና ባረፈች ጊዜ ከኬጢያዊ ኤሞር ልጆች በገዛው ቦታ ቀበራት። ለእግዚአብሔር ምስጋና ይሁን። እኛንም በከበረች እናታችን ሳራ በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለማኅፀነ ሳራ በረኪበ ዘርእ ዘተንእደ ድኅረ ኀደገት ፍጹመ ዘውርዛውያንስት ልማደ እንዘ ትብል ነበበቴ አስተዓጺባ ፈድፋደ ለአብርሃም መኑ እምዜነዎ ገሃደ አረጊት ሳራ ከመ ወለደት ወልደ። ነሐሴ 26 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ብጽዕት ሳራ የአብርሃም ሚስት፣ ቅዱሳን አባ ሞይስስና እህቱ ሳራ ሰማዕታት፣ ቅዱሳን አጋቦስና ተክላ ሰማዕታት። ወርኃዊ በዓላት፦ ቅዱስ ቶማስ ሐዋርያ፣ አቡነ ሀብተ ማርያም ጻድቅ፣ አቡነ ኢየሱስ ሞዐ ዘሐይቅ፣ ቅዱሳን ሰማዕታት ናግራን፣ ቅዱስ አቡነ ሰላማ ከሳቴ ብርሃን። ቀድሞም እምነታቸውን በእግዚአብሔር ላይ ያደረጉ የተቀደሱ ሴቶች እንዲሁ ለባሎቻቸው በመገዛት ራሳቸውን ያስጌጡ ነበር። እንዲሁም ሳራ ለአብርሃም ትታዘዘው ነበር፣ ጌታዬም ትለው ነበር። እናንተም ከሚያስደነግጥ ነገር ምንም ሳትፈሩ በበጎ ሥራ ልጆቿ ሁኑ። የመጀመሪያይቱ የቅዱስ ጴጥሮስ መልእክት ምዕራፍ 3 ከቁጥር 5 እስከ 6። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘ አንብቦ ወለዘተርጉሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰቡ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ ወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ድንግል ማርያም ሰላሜ ነሽ፣ እኔ አልርቅም ከመቅደስሽ፣ አይበረታም መከራው።